እሺ ወንድማችን ዘማሪ አቤኔዘር፣ በጣም ነው የማመሰግነው የዛሬ ድንገተኛ እንግዳችን ስለሆንክ።
እኔም አመሰግናለሁ።
እንግዲህ ያው ዘማሪ እንደመሆን መጠን ያው ታሪክህን ሰምተናል። ብዙ ሰው የኢትዮጵያ ሕዝብ ሰምቶታል ብዬ አስባለሁ። ከተወሰነ ነገሮች ትዝ ይለናል። አሁን አላስደግምህም፣ ግን እንደው ትንሽ ወደ ጌታ ስትመጣ ወይም ደግሞ back አድርገህ እንደነበር ይመስለኛል አይደል? ከሰማሁት በትክክል ከሰማሁ እና ብዙ ነገሮች ውስጥ አልፈህ ዛሬ በጣም ድንቅ ዘማሪ ነው። አንተን ሳይ የምር እንግዲህ እዚህ ጋር ስናገር ለሚዲያ አይደለም፣ የምሬን ነው የምናገረው። ብዙ ጊዜ ዘማሪዎች አሁን እንደምታውቀው ብዙ ዘማሪዎች እግዚአብሔር አስነስቶልናል፣ ብዙ በረከትን አግኝተናል። አንዳንዶች ደግሞ ያው ዘመኑ እንደመሆኑ መጠን ወደ ቢዝነስም ተቀይሮ የቢዝነስ ዘማሪዎችም ደግሞ አግኝተናል። እና አንተን ሳይ ግን በቃ ከልቡ ነው የሚዘምረው ብዬ አዳምጣለሁ። እና እስኪ ትንሽ ስለ ዘማሪ አገልግሎትህና ስለ ዘመኑ የዘማሪዎች አገልግሎት ትንሽ ንገረን።
ያው ትልቁ ነገር ከአገልግሎታችንም ባለፈ እሱ ያው ትልቁ ስጦታችን ኢየሱስ ክርስቶስ ነው። የእሱን ብርሃን ማግኘት ነው፣ መዳናችን ነው ትልቁ ነገር። ለእኔም እድሜ እስኪያልቅ ድረስ ጌታንም ፊት ለፊት እስካገኘው ድረስ የሚገርመኝ ነገር ነው እንዴት እግዚአብሔር እኔን እንዴት እንደመረጠ፣ እንዴት በሱ ዓይን ፊት የከበርኩ እንዴት እንደሆንኩ እና ከዛ ከባድ ህይወት ውስጥ እኔን እንዴት እንዳወጣኝ ሁልጊዜ የምገረምበት ነገር ነው። ሁልጊዜ ጌታን የማመሰግንበት የምዘምረው ወሬ ነው፣ መዝሙሬ ነው፣ ከሰዎች ጋር የማወራው ወሬም ነው። ያው እኔ back አይደለም ያደረግኩት፣ ግን ጌታን ከማግኘቴ በፊት የነበረኝ ህይወት ከባድ ህይወት ነበረ። ያው እኔ በልጅነት ነው ብዙ ነገር ውስጥ የገባ ነው። ያው የሱስ ህይወት ያው ብዙ ሰው ውስጥ ሊገባ ይችላል። ገና በለጋ እድሜ ነው፣ በ13 በ14 ዓመት ውስጥ ነው እኛ ብዙ ነገር የጀመርነው እና ጌታ ከዛ ከጨለማ ውስጥ፣ ከባድ ከሆነ ከጨለማ ውስጥ ነው እኔ ጌታን ያወቅኩት፣ ከዛ ጨለማ ውስጥ ወጥቼ ነው። እና ከዛ በኋላ ብዙ ነገሬን ነው ጌታ የለወጠው። ህይወቴን ለውጧል፣ አስተሳሰቤን ለውጧል፣ አይምሮዬን ሁሉ ለውጧል። እኔ ሁሌ ላለው ለሰዎችም ቆዳዬን ሁሉ ለውጧል ጌታ ነው የምለው፣ ምክንያቱም በራሴ ስለማቀው ማለት ነው። እና ትልቁ ነገራችን ጌታን የማወቅ ነገር ሁሌ የምገረምበት ነው። ከዛ ባለፈ መዝሙር ያው ሁሉን እንግዲህ በጳውሎስ ትምህርት ውስጥም መጽሐፍ ቅዱሳችን የሚነግረን ሁሉ ነገር ተቀብለን ነው። ሁሉን ነገር ያልተቀበልነው ነገር የለም። ከዘላለም ሕይወት ጀምሮ እስከ የምናገለግለው አገልግሎት እያንዳንዳችን አይነት ሁሉን ተቀብለን ነው። ሁሉም የጸጋ ስጦታ ነው። ስለዚህ የጸጋው ባለጠግነትን ነው ሁሌ የምናከብረው እና የሚገርመንም እንዴት ደግሞ ለዛ መመረጥ ራሱ ለዚህ ለእግዚአብሔር ክህነት ውስጥ ለመመረጥ ማለት ነው። እና መዝሙር ለኔ ከዝማሬ ያለፈ ነው። ለእግዚአብሔር መስዋዕት ነው። ለእግዚአብሔር የሚቀርብ መስዋዕት ነው። እና መዝሙር ለኔ ስብከትም እና መዝሙር ሌላ ዓለም ነው። ለኔ ሌላ ዓለም ነው። አሁን ለኔ ዓለሜ ነው። አሁንም ብዙ ነገር ህይወቴን የማንጽበት፣ መንገዴን የምመራበት፣ የምጽናናበት፣ ጌታን በልቤ መዝሙር ሲያፈስ መከራዬን የምረሳበት፣ ደግሞ የምደሰትበት እና መዝሙር is unique ነው። የመዝሙር ስጦታ እኔ እንዳውም ብዬ አስባለሁ። ከሌላው ስጦታ በጣም unique ነው። Unique gift ነው። እና ጌታ ለዚህ መርጦናል። እንግዲህ መጽሐፍ ቅዱሳችን ቸል አትበሉ ይላል። ከተመረጣችሁ ደግሞ ለክህነት በብዙ ትጋት፣ በብዙ ፍርሃት እና በብዙ አክብሮት ይህንን አገልግሎት የተሰጠንን አክብረን የሚጠይቀውን የዋጋ የህይወት አይነትና ዋጋ ከፍለን፣ ያው ይጠይቃል ስለሚጠይቅ ማለት ነው። ያንን ከፍለን ደግሞ ጌታም ብቻችንን አልተወንም። የእግዚአብሔር መንፈስ አለ በመካከላችን፣ በእኛ ውስጥ አለ፣ ከኛ ጋር አለ። መጽሐፍ ቅዱስ እንደሚነግረን ጸጋን እያካፈለን እርሱን ለመምሰል የሚጠቅመውን ነገር ሁሉ ሰጥቶናል ይሄ የእግዚአብሔር መንፈስ። ስለዚህ ራሳችንን ዕለት ዕለት እያቀረብን ይህንን አገልግሎት መፈጸም አለብን ብዬ አስባለሁ።
እሺ፣ በጣም ጥሩ። አሁን ዝማሬ ህይወት ነው ብለሃልና አሁን ደግሞ በዘመናችን ላይ የተለመደ ነገር አለ። ምንም መዝሙር የሌላቸው ግን ዘማሪዎች የሚባሉ አሉ። ማለት መዝሙር ማያፈልቁ ማለት ነው። እንደዛ ሆኖ ዘማሪ መሆን ይቻላል ወይ?
ያው ይሄ እኔ እንግዲህ የኔን አስተምሮ አልልም መቼስ፣ ያው መጽሐፍ ቅዱስ የማነበው መጽሐፍ ቅዱስም እንግዲህ የጸጋ ስጦታ አለ፣ ከተሰጠህ አለ፣ ውስጡ ምንጭህ አለ፣ ምንጩ አለ ብዬ ነው የማምነው እኔ። ዘማሪ አለማለት ግን አንችልም። ሁላችንም አሁን ለምሳሌ ሰባኪ የእግዚአብሔርን ቃል ነው የሚሰብከው። ጳውሎስ የጻፈውን መልእክት፣ እነ ጴጥሮስ የጻፉትን መልእክት፣ ሌሎችም የጻፉትን ማለት ነው። ያው አዲስ መልእክት ባያመጣም ያንን መልእክት ግን በተለያየ መንገድ ያስተምራል፣ ይሰብካል፣ ይናገራል። ልክ እንደዛ ሁሉ እኔ አሁን አንድ ሰው ዘማሪ ውስጡ ጸጋ ስጦታው እንዳለ የሚያስታውቀው ሲዘምር፣ የማንም ሰው ይዘምር፣ የሌላውም ሰው ይዘምር፣ የነጋሽ ደቤም አሉ የእነሱን መዝሙሩ አሁን ሰው ተነስቶ ቢዘምርም እኔ ሁሌ የምለው ነገር ምንድነው፣ ውስጡ ያለውን ምንጭ ምናልባት አላስተዋለውም፣ ለዛ ጊዜ አልወሰደም እንጂ ውስጡ ምንጭ የለም ብዬ አላምንም። ሁሉ ሰው መልእክት አለው ብዬ አስባለሁ። ይሄ ጸጋ ስጦታ ከተሰጠው ውስጡ ምንጭ አለ። ለዛ ያው ጊዜ ሊጠይቅ ይችላል፣ መቀመጥ ሊጠይቅ ይችላል፣ ብዙ መስዋዕት የምናደርገው ነገር ሊጠይቅ ይችላል እንጂ ዘማሪ ዘማሪ ናቸው፣ ዘማሪዎች ናቸው።
እሺ፣ በጣም ጥሩ። ያው ዘማሪዎች ከሆኑ ግን ያው ለምሳሌ አሁን ቅድም ስትዘምርልን የራስህን መዝሙር ዘምረሃል፣ የሌሎችን መዝሙር ዘምረሃል፣ ዘማሪ ስለሆንክ ማለት ነው። ግን የጠየቅኩት ምንድነው፣ የራሱ መዝሙር እድሜ ልኩን የሌለው ሰው ዘማሪ ማለት ይቻላል ወይ የሚለውን ነው። ለማንኛውም ትርጉሙን ለሰው እንተው፣ ከዚህ በላይ መሄድ ካልፈለግ አላስገድድህም። ግን በዚህ አጋጣሚ ልናገር የምፈልገው ምንድነው፣ ልጠይቅ የምፈልገው ነገር ምንድነው፣ አንዱ የቤተክርስቲያን ውበት በዚህ ዘመን ለምሳሌ መዝሙር ነው። መዝሙር የሌለበት አምልኮ ውበት የለውም፣ ብዙ ሰዎችን አይነካም። ወደ ሌላው አምልኮ ወደ ሌላው ስርዓት እንኳን ለመግባት መጀመሪያ በመዝሙር ነው መንፈሳችን የሚነሳሳው። ግን በዛው ልክ ደግሞ እነዚህ የሚመጡ ዘማሪዎች አሁን ቅድም ያነሳሁታል የቢዝነስ ዘማሪዎች አሉ፣ የተጠሩ ዘማሪዎች አሉ ያልኩታል። እና ስትጠራቸው የሚጠይቁት ጥያቄ አለ። አሁን እኛ ተግዳሮት የሆነብን፣ ቤተክርስቲያን ተግዳሮት የሆነባት አንዱ ምንድነው፣ ስንት ነው የምትከፍሉን? ስንት መዝሙር ነው የምንዘምረው? ይሄን ያህል መዝሙር ከዘመርን ይሄን ያህል ነው የምትከፍሉን። ሰዓቱ ሲደርስም ያው ቁጭ አድርገው ዘጋግተው ይሄዳሉ። እኔም ያጋጠመኝ ነገር አለ። ለምሳሌ መድረክ ላይ ሊወጡ ሲሉ የተከፈላቸው ነበረ። ከዛ በላይ ይሄን ያህል ብር ደግሞ ካልጨመራችሁ መድረክ ላይ አንወጣም አሉ። ያው ሰዓቱ ስለደረሰ ተከፍሏቸው ወጡ። እና ይሄንን እንዴት ታየዋል እንደ ዘማሪ?
ያው ይሄ የእግዚአብሔር ስርዓት አይደለም። የእግዚአብሔር እንደዚህ አይነት ነገር አይኖርም አልልም፣ ወደፊትም ይኖራል። የዚህም አገልግሎት አንዱ ተግዳሮት ሊሆን ይችላል። ግን ይሄ እግዚአብሔር የሚፈልገው ስርዓት አይደለም፣ ልኩም ይሄ አይደለም። I wish ሁላችንም ምንም ምንም ነገር ሳንጠብቅ ሁላችንም ብናገለግል፣ ግን drive የሚያደርገን ነገር ወይንም የሚመራን ነገር እግዚአብሔር ማክበር ነው እንጂ አገልግሎቱ ነው እንጂ መሆን ያለበት ሌላ ነገር መሆን የለበትም። ይሄ ምንም መጽሐፍ ቅዱሳችን የሚያስተምረን ነው። ይሄ the whole counseling of God፣ የእግዚአብሔር ምክር ሁሉ ከዘፍጥረት እስከ ራእይ የሚነግረን እሱ ነው። ሁሉን ለእግዚአብሔር ክብር ማድረግ፣ ለእግዚአብሔር ክብር ማምጣት ነው። አገልግሎታችንም እንደዛ ነው መሆን ያለበት። ይሄ አካሄድ ግን ለእግዚአብሔር ክብር አያመጣም፣ ለእኛም personally ም አይጠቅመንም። ይሄ ልክ አይደለም፣ የእግዚአብሔር ቃልም አይደለም። ግን ያው consider ማድረግ ያለብን ለምሳሌ fully አገልግሎቱን ለዚህ የሰጠ ሰው አሁንም እየጠበቀ ሳይሆን ግን በቃ ቤተክርስቲያንም በማስተዋል መባረክ አለባት። ምክንያቱም ለዚህ አገልግሎት ራሱን ለይቷል፣ ሌላ ስራ የለውም። አገልግሎቱ ነው ስራው፣ ስራው አገልግሎቱ ነው። ስለዚህ ቤተክርስቲያንም በማስተዋል ያንን ብታደርግ፣ ግን ግዴታ ተደርጎ ይሄ ካልሆነ ይሄ Transaction I think ይሄ ልክ አይደለም። እንደዛ ከሆነ ልክ አይደለም። ግን ያው ቤተክርስቲያንም በማስተዋል ለዛ ሰው፣ ምክንያቱም at least ትራንስፖርት at least the least አለው። ስለዚህ እሱንም ማሰብ፣ ትዳር ካለው ትዳር አለው፣ ልጆች አሉት ምናምን፣ እንደዚህ አይነት እንትኖች፣ ይሄ ቅንነት አላለ፣ ይሄ በ humility፣ በፍጹም ቅንነትና ሌላውን ይሄ አገልግሎት እንዲዘልቅና እንዲሄድ ይህንን በማስተዋል ቤተክርስቲያን መሪዎችም እንደዛ ቢያደርጉ፣ ነገር ግን አገልጋዩ ግን በዚህ ኃይል መመራት የለበትም። እሱ ከሆነ ልክ አይደለም። በቃ ያው ልክ አይደለም። እሱ ላይ line ማድረግ አለብን ብዬ አስባለሁ።
እሺ፣ በጣም ጥሩ። ቅድም ፓስተር ደበበ ለማ ጋር ቆይታ ነበረን እና አንዱ ከተነሳው ሀሳብ ውስጥ ምንድን ነው ፓስተር ደበበ ያለው፣ በዘመናችን ያው ሙዚቃ በፊት ባንድ አልነበረም፣ አሁን ባንድ መጥቷል። በጣም የተዋበ ዝማሬ እየሰማን ያለ ነው። በባንድ ደግሞ የምንሰማው ከአንድ ሁለት ሙዚቃ ከመጠቀም ያለፈ ነው እና ጥሩ እየሰማን ነው። ግን ድምፅ በዛ፣ ብዙ ቦታ ቀንሱ ሲባሉ እምቢ ብለዋል። ኢትዮጵያ ውስጥ ደግሞ አሁን በቃ እንደ trend ሆኗል እና ዘማሪዎቹ ራሱ ድምፁ እስከ መጨረሻ ካልተከፈተ አንዘምርም የሚሉም አሉ እና ይሄ ደግሞ የአዛውንቶችን ጆሮ እየጎዳ ነው። የኔን ጆሮ ተጎድተዋል ብሏል እና ፓስተር ደበበ በዚህ አጋጣሚ ይሄንን አንተስ ታስተውለዋለህ? ይህ ችግር አለ እና ለዚህስ ምንድን ነው መፍትሄው?
ያው ባንድ መሆኑ አይደለም ችግሩ። አንድ keyboard ም ቢሆን ወይ ጊታርም ቢሆን አንድ ጊታር በጊታር የሚዘምር ሰው ችግሩ እሱ ጋር አይደለም ያለው። ችግሩ የአጠቃቀም ችግር ነው። ለእኔ ሁሌ እግዚአብሔር በጣም ማመስገን አለብን። By the way እግዚአብሔር ስለሰጠን የሙዚቃ ስጦታ ማለት ነው ለቤተ ክርስቲያን። እንደ ቤተ ክርስቲያን ዓለምም የላትም። እግዚአብሔር ነው ለቤተ ክርስቲያን ነው የሰጠው። ምንም ሙሉ የመጽሐፍ ቅዱስን የመዝሙር ዝማሬ አገልግሎት ስታይ by the way አሁን ከምናየው በላይ ይበልጣል። እዛ ያለው የ brass section የሚባል አለ፣ በጣም ብዙ ይበልጣል እዛ ላይ ብናጠና ማለት ነው መጽሐፍ ቅዱስ ላይ ያለው እንደውም። ግን ትልቁ ችግር ቤተክርስቲያን ውስጥ ብዬ የማስበው ያንን የመጣልንን የሙዚቃ ስጦታ፣ ለምሳሌ አሁን የምናያቸው የተደረደሩትን ሁሉ አጠቃቀም ነው። እኔ ሁሌ ችግሩ አጠቃቀም እንጂ sound ችግር የለው። አሁን እኔ ይሄንን ያዝኩትን mic ብጮህበት እና ኡ ብልበት ሰዎችን እጎዳበታለሁ። ግን በስነ ስርዓት ባወራበት፣ መጥኜ በማስተዋል ባረግበት ልክ እጠቅማለሁ ማለት ነው። ልክ እንደዛ ሁሉ ቤተክርስቲያን ውስጥም የ sound system ጉዳይ especially በጣም መታሰብ አለበት። ልክ ለህንፃው እንደምናስበው ሁሉ የ sound system ነገር በጣም መታሰብ አለበት፣ መቅጠር አለባትም እና ቤተክርስቲያን sound ኡ የሚቆጣጠር ሰው engineer professional ያስፈልጋል። ይህም ስጦታ ስለሆነ ማለት ነው። ስለዚህ እሱም ላይ በማስተዋል ማድረግ ነው ብዬ የማስበው እና እሱ ላይ ብናተኩር ነው እንጂ ስጦታው ባንድ መሆኑ ምናምን አይደለም። እሱ I think ይሄንን ማስመር አለብን።
በጣም ነው የማመሰግነው። የመጨረሻ ምንድነው፣ ያው ብዙ ነገሮችን መስክረሃል ብያለሁ፣ ግን በዚህ አጋጣሚ ለአዲስ ዓመት ተመልካቾቻችን በህይወት ዘመን ቅድም ነቢይ ጥላሁን እንደጠየኩት የገጠመ ተግዳሮቶችን ማውራት ለምን ይጠቅማል መሰለህ? ብዙ ሰዎች እዛ ውስጥ ይኖራሉ። አንተ ያለፍከው እነሱ ያላለፉበት እና እስቲ አንድ የምታስታውሰው ካለ።
ይገርማል። ያው ቅድምም ጥሌ እንዳለው እኔም I think ድንገተኛ ሆነብኝ። አሁን ይሄ ነው ብዬ እንደዚህ ላወራ አልችልም። ግን ያው መቼስ መከራ ያለ ነው። ምንም እናልፋለን፣ ሁላችንም በብዙ challenge ውስጥ እናልፋለን። እንደ አገልጋይ ምንድን ነው ምን mention ላድርግ?
የለም፣ ጊዜ እሰጥሃለሁ። ትንሽ እንደ አገልጋይም ብቻ ሳይሆን እንደ ወደኋላ ብትሄድ በህይወት ዘመን ማለት አንዳንድ ጊዜ መኖር ባለመኖር ውስጥ የምንገባበት ጊዜ አለና ጌታ ከዛ ድሮ ወደ ጌታም ሳልመጣ አዳነኝ አወጣኝ የምትለው ነገር ካለም አንድ ብቻ ብትሰጠን ደስ
ያው እንደ አገልጋይ አሁን ባነሳልህ ያው አንዳንድ ጊዜ የሆኑ የምንገባባቸው season ኦች አሉ።
ያው እንደዚህ ለብሰን suit አድርገን መድረክ ላይ ሁሌ ነው ሰው የሚያየን። በጣም ብርቱ ነው የምንመስለው፣ ሁልጊዜ ምንም ችግር ውስጥ ማናልፍ እንመስላለን። እኔ አንድ ጊዜ ማስታውሰው፣ አሁን እያወራኸኝ፣ አንድ ቦታ አገልግዬ በጣም ጥሩ ጊዜ ነበር። በጣም ጥሩ ጊዜ ነበር እና ሰው ተደስቶ ምን ብሎ ባርኮኝ፣ በቃ እግዚአብሔር ይባርክ ምናምን ብሎ እኔም ደስ ብሎኛል ስወርድ። ልክ ወጥቼ ግን ወደ መኪናዬ ገብቼ ወደ ቤት መንገድ ስጀምር ብዙ ትልልቅ ጥያቄዎች መምጣት ጀመሩ ማለት ነው። እና አይምሮዬን ተቆጣጠረኝ። ነገ ምን ይሆናል የሚል ማለት ነው። አገልግሎቴን በዚህ አይነት እንዴት ነው የሚቀጥለው? እንዴት ነው የማገለግለው? ጌታ ሆይ፣ እንግዲህ አገልግዬ ነው የወጣሁት። እንዴት ነው የምቀጥለው? ፕላንህን ወይ ግልጽ አድርግልኝ ወይ ተወኝ። አሉ ብዙ ጥያቄዎች ማለት ነው። ብቻ ከየት እንደመጡ አላውቅም። ግን የምር የምር ሆኖብኝ ማለት ነው እነዛ ጥያቄዎች። ልክ so ያለን እድል መጸለይ፣ ሌላ ምንም option ስለሌለን እንግዲህ እየጸለይኩ ሄድኩ ማለት ነው። ረጅም ነበረ መንገዱ። እየጸለይኩ እየጸለይኩ እንግዲህ ይሄም ብልህ psychologically ብዙ torture የሚያደርጉ ነገሮች ናቸው። ብዙ ጥያቄዎቹ ማለት ነው የውስጥ ጥያቄዎች ናቸው። Physically ያው የኛ ይበልጣል ብዬ ነው የማስበው። እንዳውም የዚህ ዘመን መከራ ከባድ ነው። የ psychological የውስጥ ነው። እና እየጸለይኩ እየሄድኩኝ ጌታ ድንገት፣ ያው የራሴ ልምምድ ነው ይሄ እንግዲህ፣ የእግዚአብሔርን ድምፅ ድንገት ሰማሁ እና በቃ ምንም አትሆንም የሚል ድምፅ ማለት ነው። በቃ እና ያንን ሁሉ ጥያቄ በዚች ድምፅ ብቻ ረሳሁት ማለት ነው። እና ዳር አቁሜ ጌታን እያመሰገንኩ የዛን ቀን መዝሙር ሰጥቶኝ ሙሉ መዝሙር ጽፌ፣ ያው እግዚአብሔር ራሱን ያለ ምልክት ስለማይተው በምልክት ማለት ነው። እና አሁን ጌታ ቢፈቅድ ሁለተኛ አልበሜን እየሰራው ስለሆነ እዛ ላይ አለ አሁን ያ መዝሙር። እና ሁሌ ትዝ እንዲለኝ ማለት ነው ቀኑ ጌታ በመዝሙር አሳልፎኛል። ያው እንግዲህ ከሆነ ማለት ነው።
አብረን አዝማቹን እንኳን ዘምርልስ።
እሺ። በዚች ምድር ስኖር ሕይወት ፈተና ቢሆንም ጌታዬ ስላለ አዎ እኔ ምንም አልሆንም፣ ምንም አልሆንም፣ ምንም አልሆንም፣ ጌታዬ ስላለ ከኔ ጋር ምንም አልሆንም ይላል።
በጣም እኔ ራሴ ተወሰድኩኝ። በእውነት ያው የሰው ልጅ በስጋት ውስጥ ሲሆን ስጋት የደረሰበት ብቻ ነው የሚያውቀው። ስጋት የሚባለው ነገር እንደ ቃሉ ቀላል አይደለም፣ ግን የእግዚአብሔር ድምፅ ከዛ ሁሉ ያወጣል። እግዚአብሔር ይባርክ። በጣም በትህትና መጥተህ ይህን ቃለ ምልልስ ስለሰጠን በኢቫንጀሊካል ቴሌቪዥን እንደዚሁም በራሴም ስም አመሰግናለሁ። እግዚአብሔር ይባርክ ወንድሜ አቤኔዘር።